ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ያላችሁ ቅዱሳን ጸጋና ሰላም ከሁላችሁ ጋር ወንድማችሁ አገልጋይ ነኝ። ይህ የምጽአቱ ድምፅ ነው። ወቅታዊ መረጃ ላይ መጥቻለሁኝ። ዛሬ በሁለት ወቅታዊ ጉዳዮች ላይ መረጃ ሰጣችኋለሁ። የመጀመሪያው የፓሪስ ኦሎምፒክ የመዝጊያ ስነስርዓትን የተመለከተ ሲሆን ሁለተኛው ደግሞ አይቀሬውን የኢራንን የጦርነት ድግስ የሚመለከት ይሆናል ማለት ነው። እንግዲህ ወደ መጀመሪያው መረጃ ሲሄድ በብዙ ምስጢራዊ ምስሎች፣ ቅርጻ ቅርጾች፣ እንቅስቃሴዎችና ትዕይንቶች የተሞላው የፓሪስ ኦሎምፒክ መክፈቻ ስነ ስርዓት በጌታ እራት ላይ በመሳለቅ የጀመረ ነው ነበረ። እንደምታስታውሱት የጌታ ኢየሱስ ክርስቶስ መስዋዕትነት የዓለም የመዳን ሚስጥር ነው። ያንን ቀድሞ ጌታ በጌታ እራት ወይም ደግሞ ሐሙስ ምሽት ላይ በሰራው ስርዓት የስጋውና የደሙ ምሳሌ በሚሆን ሚስጥራዊ ስርዓት ያንን ያሳየበትን ታላቅ የክርስትና እውነት ላይ በመሳለቅ የፓሪስ ኦሎምፒክ ተጀምሮ ነበረ። ነገር ግን በግብረ ሰዶማውያንና በ transgender ኦች እንዲሁም ደግሞ ሕፃናት ጭምር የተወከሉበት እጅግ በጣም አሳፋሪና አሰቃቂ የሆነ ትዕይንትን ለዓለም አሳይተው በመላው ዓለም የሚኖሩ ክርስቲያኖች ከፍተኛ ተቃውሞ አሰምተዋል። እንግዲህ በወቅቱ ራሱ እዛው ፓሪስ ኦሎምፒክ አደባባይ ላይ ከፍተኛ ተቃውሞች ይካሄዱ እንደነበረ ዘግበንላችኋል። ይህ ብቻ አይደለም። የፓሪስ ኦሎምፒክ የዝሙት ርኩሰትን ለዲያብሎስ በማቅረብ የጀመረ ብቻ ሳይሆን Metal Horse በዓለም ላይ ሊመጣ ያለውን የሞት መልአክ፣ አንድ ሶስተኛ የዓለምን ሕዝብ ሊጨርስ የሚችለውን የሞት መልአክ ወይም ደግሞ ግራጫውን ፈረስ አሳይተውን ጭምር ነው የጀመሩት ማለት ነው። በዚህ ሁኔታ የተጀመረው የፓሪስ ኦሎምፒክ የክርስቶስን ስም የሚናገሩ ምልክቶች ያሏቸውን መንገድ፣ እውነትና ሕይወት እኔ ነኝ የሚለውን ጥቅስ የጠቀሱና በተለያዩ ቲሸርቶች ላይ ያሳዩትን አትሌቶች በማገድ ጭምር ነው የቀጠለው ማለት ነው። እንግዲህ በጣም በሚደንቅ ሁኔታ ሰይጣን ራሱን በፊት ለፊት ያስመለከበት፣ ራሱን የገለጠበት፣ ይልቁንም ገና ከዚህ በኋላ በመጪው ዘመናት በቅርብ ጊዜ ሊያደርጋቸው ያላቸውን ትልልቅ ፕላንና ፕሮግራሞቹን የጨለማው ዓለም ግልጥ ያደረገበት በጣም በጣም አስገራሚ የሆነ ትዕይንት ነው ፓሪስ ኦሎምፒክ ላይ ሲታይ የቆየው ማለት ነው። እንግዲህ ይህ በእንዲህ እንዳለ እንግዲህ አሁን ደግሞ በመዝጊያው ስነ ስርዓት ላይ The Golden Voyager ወይም ደግሞ ወርቃማው ተጓዥ በሚል ሙሉ ሁለንተና ወርቅ የለበሰ መልአክ ከሰማይ ላይ ከጨለማው ሲወጣ ሲወርድ ያሳያሉ ማለት ነው። ይህም የሉሲፈር ውልደት፣ ሉሲፈር ሊገለጥ እንደሆነ፣ ወደ ምድር ሊወርድ እንደሆነ በማብሰር እሱ ወርቃማ መልአክ ነው፣ ብርሃናዊ መልአክ ነው፣ እሱ ተስፋችን ነው በማለት ለሚከተሉት ሰዎች፣ ከእምነት ለወጡ ሰዎች ይህን ብስራት፣ ይህን የምስራች በመስጠት የፓሪስ ኦሎምፒክ ተዘግቷል፣ ተደምድሟል ማለት ነው። እንግዲህ ሰይጣን ለብዙ ዘመናት በድቅድቅ ጨለማ ሲሰራቸው የነበሩትን ፕሮጀክቶቹን በሙሉ እንደዚህ ባሉ ዓለም አቀፍ event ኦች ላይ በማውጣት ለዓለም ሕዝብ በሙሉ እያሳየ ይገኛል። ወገኖቼ፣ እንደዚህ ያሉ ትዕይንቶች ከዚህ በኋላ በዓለም ላይ እየጨመሩ ይመጣሉ እንጂ እየቀነሱ አይመጡም። በአንዳች ነገር እንዳትደነቁ፣ ምልክቶች ናቸው። ኢየሱስ ክርስቶስ በደጅ ነው ያለው። በእርግጥ ጌታችን ይመጣል። ስለዚህ ሰይጣን መጣሁ መጣሁ እያለ ነው ያለው። ተከታዮቹም ናልን ናልን እያሉ ነው ያሉት። አስቡ፣ ከብዙ ዘመን ጀምሮ ቤተ እምነቶቻቸውን የጭፈራ ቤቶች፣ መጠጥ ቤቶች፣ ፓርኮችና መዝናኛዎች ያደረጉ የአውሮፓ ከተሞች ሉሲፈርን ለመቀበል ሽር ጉድ እያሉ ይገኛሉ። እንግዲህ በዛ የሚኖሩ ክርስቲያኖች ምን ያህል ዋጋ እንደሚከፍሉ ሁላችን የምናውቀው ነገር ነው። በልጆቻቸው ምን ያህል እንደሚፈተኑ ሁላችን የምናውቀው ነው። በተለያዩ የአውሮፓ ሀገሮች ላይ ያሉ ወዳጆቻችን እንደሚነግሩን በልጆቻቸው እንዴት አይነት ሰቀቀን ውስጥ እንደገቡ፣ ግብረ ሰዶማዊ ለማድረግ ከጉያቸው ልጆቻቸውን ነጥቀው ለሰይጣን ለመገበር ምን አይነት ትግል ትንቅንቅ ውስጥ እንዳሉ የታወቀ ነገር ነው። ስለዚህ ያለንበት ዘመን የዘመን ሙጣጭ፣ የዘመን መደምደሚያ ነው። ሰይጣን መጣው መጣው እያለ ነው፣ ልገለጥ ነው፣ ተዘጋጁ እያለ ጭፍሮቹ ተከታዮቹ እያዘጋጀ ነገሩን ደግሞ በአደባባይ ለሕዝብና አሕዛብ እየገለጠ ይገኛል። እንግዲህ ስለ ዘመን መጨረሻ ስናስብ ወገኖቼ፣ ስለ ሰይጣን መገለጥ፣ ስለ መከራው ዘመን መምጣት፣ ስለ ክርስቶስ ተቃዋሚ መገለጥ፣ ስለ ዘንዶ ይሄ አይደለም የኛ ትኩረት። የዘመን መጨረሻ ትኩረቱ የክብር ንጉሥ ሙሽራችን፣ ውበታችን፣ ድምቀታችን፣ ድፍረታችን፣ ብቃታችን፣ ሙላታችን፣ ክብራችን ኢየሱስ መገለጡ ነው። እሱ ዓለምን ከጥፋት ያድናል። የዛሬ 2000 ዓመት ለማዳን መጥቶ ነበር። አሁንም ለማዳን ይመጣል። ይልቁንም የሚያምኑትን።
ከዚህ ዋናው ጥያቄ አምነህ ድነሃል ወይ ወይስ አልዳንክም ነው። ወገኖቼ የዘመን መጨረሻ ላይ ካለን ነፍሳችን ለማዳን ብቻ ነው ጊዜ የቀረን ማለት ነው። እውነት እላችኋለሁ የሚያድን ሃይማኖት አልነበረም፣ የለም፣ ኖሮ አያውቅም። የሚያድን የሰው ስራ አልነበረም፣ የለም፣ ኖሮ አያውቅም። እንዳትታለሉ። የሰይጣን ሽንገላ ነው። ሃይማኖትን ሰይጣን ፈጥሮታል። እነግራችኋለሁ የትኛውም ሃይማኖት ውስጥ መሆን አያድንም። የሚያድነው በክርስቶስ ኢየሱስ በማመን በደሙ የኃጢአትን ይቅርታ ማግኘት ብቻ ሰውን ያድነዋል። ያመናችሁ ሰዎች ለወንጌል ተነሱ። ያመናችሁ ሰዎች በቅድስና ተገለጡ፣ ወንጌልን ተናገሩ። በመላው ዓለም ያላችሁ ቅዱሳን ወንጌልን ለመናገር የመጨረሻው ሰዓት ላይ እንገኛለን። ነገር ግን ያላመናችሁ ሰዎች ነፍሳችሁን ለማዳን ጊዜው አሁን ስለሆነ ኢየሱስ ሆይ ነፍሴን ለአንተ አደራ እሰጣለሁ፣ ኃጢአቴን በደምህ እጠብልኝ፣ አንተ ብቻ ጌታዬ ነህ፣ ስሜን በሕይወት መጽሐፍ ጻፍልኝ፣ ስለተቀበልከኝ አመሰግናለሁ ብላችሁ ቀለል አድርጋችሁ ጌታን ተቀበሉ። ቀለል አድርጋችሁ ስል ከባዱ ነገር ቀድሞ ስለተከፈለ ነው። የማይሞተው ሞቶ ቅዱሱ ኃጢአት ሆኖ ነው ይህንን ሕይወት አቅሎ የሰጠለኛ ወገኖቼ። እንዲህ ብሎ ሰው እንዴት ይድናል የምትል ካለ በእርግጥ እንዲህ ብለህ የዳንከው የዘላለም አምላክ የሰማይና ምድር ጌታ ደም ከፍሎ ነው፣ ሞቶ ነው። የዛን ቀን እኮ ፀሐይ ጨልመዋል፣ ጨረቃ ደም ሆኗል፣ ከዋክብት ከሰማይ ወድቀዋል፣ መቃብራት ተከፍተው ሙታን የሺህ ዓመት ሙታን ከመቃብር ወጥተው ከተማ ገብተው ታይተዋል። እንደዚህ ባለ ድንቃ ድንቅ ነው መዳናችን የተፈጸመው። ቀለል አድርገን ስንቀበለው ከባድ ዋጋ ስለተከፈለበት ነው ቀለል አድርገን የምንቀበለው። ስላልቻልን ነው ያቀለለልን። ከባዱን ነገር ከፈለና ቀላሉ ነገር ሰጠን። መዳን ቀላል ነው። በሰው ስራ ዳገት ወጥቶ ቁልቁለት ወርዶ እግር እስኪቀጥን ተጉዘ የምትፈጽመው መዳን የለም። መዳን ከሰማይ በወረደው መስቀል ላይ በወጣው ወደ መቃብር በገባው ድል አድርጎ በተነሳው በእግዚአብሔር ልጅ ላይ ተመስርቷል። ኢየሱስ ብቻ ያድናል። መዳናቸውን ተቀበሉ። እኔ የዚህ ሃይማኖት ተከታይ ነኝ ማለት ማንንም ሰው አያድነው። ባላችሁበት ሆናችሁ ጌታን ተቀበሉ፣ ትድናላችሁ። ኢየሱስ አዳኝ ነው። ሁለተኛው መረጃ የኢራን የጦርነት ድግስ ነው። ኢራን 72 ሰዓት የቀጠረችው የጦርነት ቀጠሮ ወደ 2 ሳምንት ተሸጋግሮ አሁን ግን ከ24 ሰዓት እስከ 48 ሰዓት አይቀሬው ጦርነት ሊጀመር እንደሚችል አሜሪካና ሌሎች ሀገሮች በሙሉ በማረጋገጥ ላይ ይገኛሉ። ለዚህ ምልክት ፍንጭ የሚሰጥ ኢራን በራሻ ዋና ከተማ በሞስኮ የጦር መሳሪያ አውደ ርዕይ በማሳየት ላይ ትገኛለች። እንግዲህ ኢራን ሞሃጀር 10 የተባለ ለ24 ሰዓት አየር ላይ መብረር የሚችል፣ መሬት ወርዶ ኃይል ሳይሞላ ለ24 ሰዓት መብረር የሚችል፣ 2000 ኪሎ ሜትር ተጉዞ መደብደብ የሚችል፣ 300 ኪሎ ግራም ተቀጣጣይ ፈንጂ መሸከም የሚችል ሞሃጀር 10 የሚባል አዲስ ድሮን ሰርቻለሁ ይውልኝ ብላለች። ይህ ብቻ አይደለም። ኢራን የባለስቲክ ሚሳይሎችና ድሮኖችን ጨምሮ ልዩ ልዩ ሌላም የጦር መሳሪያዎችን ለምሳሌ የራዳሮችን እና የአየር መቃወሚያዎችን ጭምር በአዲስ ቴክኖሎጂ አዘምኜ አምጥቻለሁ እዩልኝ ብላ ለአጋፋሪዋ ለራሻ ሞስኮ ሄዳ ይህን የጦር መሳሪያ ኤግዚቢሽን እያሳየች ትገኛለች። እንግዲህ ኢራን ይሄን ሁሉ ያዘጋጀሽው ለማን ነው ብትባል መልሱ አንድ ነው፣ ለእስራኤል የሚል ነው። ምድሬ ላይ፣ አገሬ ላይ፣ አፈሬ ላይ ሉዓላዊነቴን የአየር ክልሌን ጥሳ አገሬ ላይ ምድሬ ላይ እስማኤል ሐኒያን ገላለችና እስራኤል የእጇን ትቀበላለች፣ ስለዚህ አለቃትም ብላ ተወራርደውታለች። እንግዲህ ይህንን የኢራን አይቀሬው ጦርነት በተመለከተ ታላላቆቹ የአውሮፓ ሀገሮች እነ ፈረንሳይ፣ ጀርመንና እንግሊዝ እባክሽ ተይ ቅርብሽ ብለው ለኢራን ማስጠንቀቂያ ልከዋል። ኢራን ግን ጆሮ ዳባ አልሰማቸውም፣ ካወገዛችሁ እስራኤልን አውግዙ፣ አጠገቤ ዓይኔ ስር ልጄ ተገሎብኛል፣ ደሙን በቀላለሁ፣ የሰማዕቴን ደም በቀላለሁ ብላ ወጥታለች ማለት ነው። ስለዚህ ኢራን ማንም የሚመልሰኝ የለም ብላለች። ራሻም ደግሞ ቀኝ እጅ መሆኗን ለኢራን እያሳየች ነው የምትገኘው። ራሻ በጣም ዘመናዊ የሆኑ የራዳሮችና የአየር መቃወሚያዎችን እንዲሁም ደግሞ የጦርና የደህንነት አማካሪዎችን ወደ ኢራን ልካ ኢራንን በርቺ፣ አይዞሽ፣ ካንቺ ጋር ነኝ በማለት የጎግ ማጎግን እሳት በከፍተኛ ደረጃ እያነደደችው ትገኛለች። የጎግ ማጎግ ሰልፍ ከተጀመረ ቆይቷል ወገኖቼ። የመጨረሻው ክብሪት የመጨረሻው ፍሽካ ነው የሚጠበቀው። ከዛ በፊት ግን የቤተ ክርስቲያን ንጥቀት ስለሚሆን ተዘጋጁ። አስገራሚ ነገር ምድራችን ላይ ሊሆን ነው። በብዙ መቶ ሚሊዮን የሚቆጠሩ እውነተኛ አማኞች ሊወሰዱ ዓለም ላይ ድንጋጤ ሊሆን ዘመን መጥቷል። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ይመጣል። ኢየሱስ ክርስቶስ ጌታ ነው። ተባረኩ። የለምጽአቱ ድምፅ ነኝ።
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ።